አሁን የምንገኘው በኮምቦልቻ የኢንዱስትሪ ፓርክ በፑንኩክ የእጅ ቦርሳ ማምረቻ ፋብሪካ ውስጥ ነው። ይህ ፋብሪካ ቀደም ሲል የህወሓት የሽብር ቡድን አካባቢውን ተቆጣጥሮ በነበረበት ጊዜ የተለያዩ ውድመቶችን የፈጸመበት ፋብሪካ ነው። ነገር ግን ዛሬ ከሽብር ቡድኑ ነፃ መውጣቱን ተከትሎ አካባቢው ሰራተኞች በስራ ገበታቸው ላይ እንዲህ ተገኝቷል።
ወደ ስራ ለመግባትና ወደ የመጀመሪያው አቅም ለማስገባት በጣም አድካሚ ነበር። ምክንያቱም አንደኛ የተዘረፉ material ኦች አሉ፣ ሁለተኛ ደግሞ የሰራተኛው morality በጣም ከፍተኛ ጫና ውስጥ ነበረ። ምክንያቱም ከዛ ህይወት ውስጥ ገብቶ ወጥቶ እስከ ወደ መጀመሪያው ለመግባት በጣም አስቸጋሪ ነበር። ምክንያቱም እያንዳንዱ mentality ሞራል አለ፣ የስራ አቅም ለመስራት አቅም አለ፣ material ደግሞ እያንዳንዱ ነገሮች ሙሉ አልነበሩም። የምንሰራው እያንዳንዱ ነገሮች ሙሉ አልነበረም። የመጀመሪያው ስራ ያለው ግን የኛ ስራ የመጀመሪያው ስራ የነበረው ሰራተኛውን አቅም መመለስ ነበር። ያም ከሞላ ጎደል አሁን ወደ መልካም እንትን እየሄደ ነው።
አይደለም ወደ ስራ ለመመለስ እኛ በህይወት መኖራችንም የዛን ጊዜ ጥያቄ ምልክት ውስጥ ነበረ። ድርጅቱም እንደዚህ ይሆናል ብለን አልጠበቅም ነበር። እንደዚህ እናገኘዋለን አላልንም ነበረ። ግን ስንመጣ አልሐምዱሊላህ ጥሩ ሁኔታ ላይ አግኝተነዋል። አሁን ላይ ወደ ስራ መመለስ በጣም አሪፍ ነገር ነው። ስራ ላይ ስትሆንም የተሻለ ነገር ነው። በስነ ልቦና ማትጎዳም ነበረ። መጀመሪያ ላይ ስነ ልቦናችን ተጎድቶ ነበረ። አሁን ላይ ቢያንስ ወጥተን ስንገባ የተሻለ ነገር አለው።
የሚያመርታቸውን የእጅ ቦርሳዎች ማይክል ኮርስ ለተባለ የአሜሪካ ድርጅት የሚያቀርበው ኩባንያው ወደ ስራ ሲገባ ግን ነገሮች ቀላል እንዳልነበሩ ነው የሚናገረው።
ድርጅቱ ውስጥ የጠፉት የማቴሪያሎች ውድመት ነው። እሱ physical ውድመት የምንለው ነው። ሁለተኛውና ከባዱ ለድርጅቱ የ order ወይ ደግሞ የገዢዎቻችን ትዕዛዝ ማጣት፣ መሰረዝ እና የአጎዋ የተወሰነው ኢትዮጵያ ላይ የተወሰነባት ውሳኔ እንደ ድርጅት ድርጅቱን ይጎዳዋል ማለት ነው። በዛ መሰረት አሁን ጦርነቱ ካለቀ በኋላ በአጭር ጊዜ ውስጥ የነበረንን ጉዳቶች inventory ዎች ሰርተን አጸዳርተን መምጣት ያለባቸው material ኦች ከውጭ አስመጥተን በአጭር ጊዜ ውስጥ ስራ ጀምረናል።
አሁንም ከተሰጡ የምርት ትዕዛዞች አንጻር ከጦርነቱ በፊት የተረከባቸውን ብቻ እየሰራን ነው ያሉን አቶ ያሬድ ከጦርነቱ በፊት 1000 ሰራተኞች የነበሩት ቢሆንም አሁን ወደ ስራ ገበታቸው በተመለሱ 920 በሚሆኑ ሰራተኞች ስራዎች መቀጠላቸውንም ነግረውናል። ተጨማሪ ትዕዛዞችን ለመቀበልና ከአጎዋ ተጠቃሚነት ጋር በተያያዘ በፋብሪካው ላይ የተፈጠረውን ተጽዕኖም ለመመከት ግን ውይይቶችና አማራጭ ስልቶች እየታሰበባቸውም ነው ብለውናል።
ከ95% በላይ የሚሆነውን ምርቶቻችን ወደ አሜሪካ ነው የምንልከው። ምክንያቱም እያንዳንዱ የምንልከው material የኛ ዋናው ገዢ ማይክል ኮርስ ይባላል። ማይክል ኮርስ ደግሞ ያለው እዛው አሜሪካ ውስጥ ነው ያለው። ለእሱ ነው የምናስረክበው። ትዕዛዞችን የምንቀበለው ከእሱ ነው። ስለዚህ ሙሉ ለሙሉ አጎዋ affect ያደርገናል ድርጅቱ ማለት ነው። ከ95% በላይ የሚሆነውን ኤክስፖርት ስለምናደርግ አሁን ባለን ፕላን የነበሩን እስከዛሬ የምናመርታቸውን ምርቶቻችንን ሙሉ ለሙሉ ማምረት አንችልም። ግን በአጎዋን ተቋቁመን መላክ የምንችልበትን means ለመፍጠር ራሱን የቻለ style አለው። በዛ መንገድ እየሰራን እንገኛለን። አሁን
እንግዲህ ቀደም ሲል ይሄ ፋብሪካ የማምረት አቅም የነበረው በቀን እስከ 1200 የእጅ ቦርሳዎችን ነው። ነገር ግን ዛሬ ላይ በተለይም ስራ በጀመረበት ከአንድ ወር በፊት ጊዜ በቀን የሚያመርተው የቦርሳ መጠን 200 እንደነበር ነው የሰማሁት። እንግዲህ ለዚህ ምክንያቱ ደግሞ አንድም የነበሩ ማሽነሪዎች በቀላሉ መተካት ስላልተቻሉ፣ ከዛ ባለፈ ደግሞ ሰራተኞችም በጦርነቱ ምክንያት ከፍተኛ የስነ ልቦና ጫና ውስጥ ስለነበሩ ነው።
Almost መጀመሪያ ስንመጣ እኮ ቢያንስ በጣም ዝቅተኛ ስራ ነበር፣ ልክ እንደ training በለው። ምክንያቱም practical ብቻ ሳይሆን mentality መስራት ስላለብን ማለት ነው። አሁን ግን ወደ normal ኡ እንትን እያለ ነው፣ እየመጣ ነው ያለው።
ዛሬ ግን እንዲህ አይነት መልኮች እየተለወጡ ሰራተኞችም ጥሩ የስራ ሞራላቸውን እየገነቡ በቀን የሚያመርቱት የቦርሳ መጠን በተለይም ቀስ በቀስ እያደገ መጥቶ አሁን ከ500 እስከ 600 እንደደረሰ እዚህ በነበረኝ ቆይታ ለመረዳት ችያለሁ። ህይወትም በአዲስ መልኩ በኮምቦልቻ እዚህ በፑንኮክ የእጅ ቦርሳ ማምረቻ ፋብሪካ ውስጥ እንዲህ ቀጥሏል።